ይስጥልኝ። አበበ በለው እባላለሁ። አዲሱን ዓመት የሰላም ያድርግልን፣ የጥሩ ነገር ያድርግልን እያሉ መመኘት የልምድ ነበር። ዛሬ ግን ያን የማንልበት ደረጃ ላይ ደርሰናል። እኔ ለየት የምለው ግን ለእንደዚህ አይነት ነገር መድረሳችን ራሱ እኔ እንኳን አደረሳችሁ የምልበት መልክ ዛሬ አንዘፍንም ለአዲስ ዓመት፣ ዛሬ ሀዘን ላይ ነን፣ ዛሬ ትግል ላይ ነን። እንደሌላው ጊዜ አንጨፍርም፣ እንደሌላው ጊዜ አንገታችን ደፍተን እንዳልተደረገ ቆጥረን ልንደንስ አንችልም ብለን ማለታችን ለዚህ እንኳን አደረሰን። ምክንያቱም 25 ዓመት ይህን ብናውቅ ኖሮ፣ 25 ዓመት ድሮ ልክ እንዳሁኗ እንደዚች አዲስ ዓመት አንደንስባትም ብንል ኖሮ ምናልባትም በርከት ያሉ ወንድሞች ሳይገደሉ ይቀሩ ነበር። በርከት ያሉ እህቶችና ወንድሞች ሳይታሰሩ ይቀሩ ነበር። ዛሬ እኔ ይሄን እንደ ድል ስለምቆጥረው እንኳን ደስ አላችሁ ልልም እፈልጋለሁ። ምክንያቱም ይሄ ነበር የሚያስፈልገው። ስንት ዓመት ወንድሞቻችን ሲታሰሩ እንዳላየን፣ ሲገደሉ እንዳላየን፣ እየከፋፈሉ ሲያርዱን የአማራው ነው ሲባል ኦሮሞ ዝም ሲል፣ የኦሮሞ ነው ሲባል አማራው ዝም ሲል፣ የትግሬ ነው ሲባል ጉራጌው ዝም ሲል፣ የጉራጌ ነው ሲባል ወላይታው ዝም ሲል፣ ዛሬ ሁላችንም በተራ ደረሰን። ምናልባትም ሁለት ሁለት ዙር ደርሶን ሊሆን ይችላል። ይህን ሁሉ ነቅተን ይህን አዲስ ዓመት በመጠጥ፣ በምግብ፣ በደስታ አላከብረውም፣ ትግል ላይ ነኝ፣ ሀዘን ላይ ነኝ ለማለት መድረሳችን እንኳን አደረሰን። ይሄ ነበር የሚፈለገው እና አሁንም ቢሆን መደረግ ካለበት ይሄ ትግል ተጀመረ እንጂ ያለቀ ነገር አይደለም። ከሁሉም በላይ የትግሉ ባለቤት ወጣቶች ኢትዮጵያውያን ናችሁና ይሄ ትግል ዳር ደርሶ መሄድ አለበት። የእናንተ አባቶች፣ የእናንተ አያቶች ጀምረው ያልጨረሱት ትግል ኖሮ አያውቅም በታሪካቸው። የትኛውም ጊዜ የጀመሩትን ጨርሰው ነው ያለፉትና ይሄ ትግል ተጀምሯል። የሚጠናቀቀው TPLF ከስልጣን ሲወገድ ነው። ይሄን ለማድረግ ሁላችንም የገደለ፣ ሁላችንም ያሰረ፣ ያሰቃየ TPLF ነው። ስለዚህ የድላችን መጨረሻ የዚህ አገዛዝ መውደቅና ሁላችንም በፍትህ በእኩልነት እኩል የምንሆንባት ኢትዮጵያ ለሁላችንም የሚበጅ ሕግና አስተዳደር ሲፈጠር ነው። ስለዚህ የዚህ ባለቤት ግን ወጣቶች ናችሁ። ዛሬ በየአጥሩ ታስራችሁ፣ በየቦታው ተገድላችሁ፣ ነጭ ስለለበሳችሁ በጥይት ተመታችሁ፣ መብቴ ይከበር ስላላችሁ በዱላ ተደብድባችሁ፣ ከሞታችሁ በኋላ አስከሬናችሁ እየተደበደበ፣ እንዲያውም እናታችሁ አስከሬን ላይ እንድትቀመጥ እየተደረገ፣ ስለዚህ ይሄ ዛሬ አንደንስም፣ ፓርቲ ቤት አንሄድም። በዚህ እድሜያችሁ መጨፈር በሚገባችሁ ጊዜ ይህን ያህል ከቆረጣችሁ ማድረግ ያለባችሁ ልክ አባቶቻችሁ እንዳደረጉት ጀምሮ ያልጨረሱት ትግል የለም፣ ተጀምሯል፣ እንጨርሰዋለን።